በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ዛሬ የምንመለከተው ስለ ነገረ ቅዱሳን ይሆናል። የነገረ ቅዱሳን ትምህርትን በጥልቀት ለመመልከት ቢያንስ ወደ በአስራዎቹ የሚቆጠር ጊዜ መገናኘት ሊኖርብን ይችላል። ነገር ግን ካለን ጊዜ ካለን ነባራዊ ሁኔታ አንጻር በአንድ የትምህርት መርሃ ግብር ብቻ ለመጨረስ እንሞክራለን፣ እግዚአብሔር እንደፈቀደልን መጠን። Session ኑ እንዴት ነው? 40 40 ደቂቃ ነው ወይስ እንደባለፈው በአንድ የሚቀጥል ነው? እሱን ባለማወቄ ነው በመሃል የምጠይቃችሁ ብዙዎቻችሁ። ቅዱስ።
ካቋረጠ ያው same link ነው። በገባችሁበት መልሳችሁ መግባት ትችላላችሁ።
ጥሩ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ዛሬ የምንመለከተው ስለ ነገረ ቅዱሳን ይሆናል። እንደ ቤተክርስቲያናችን አስተምህሮ ነገረ ቅዱሳንን አንድ የቤተክርስቲያን ልጅ ወይም ማንኛውም የክርስቲያን ወገን ከመማሩ አስቀድሞ አምስቱ አዕማደ ምስጢርን መማር ይኖርበታል። ለምን? በአምስቱ አዕማደ ምስጢር ከነገረ ቅዱሳን አስቀድሞ እንግዲህ በባህሪው ቅዱስ የሆነ እግዚአብሔርን ስለ እግዚአብሔር ቅድስና በአምስቱ አዕማደ ምስጢር በተለይም በሚስጥረ ሥላሴ ላይ ስለምንመለከት እግዚአብሔር በባህሪው ቅዱስ ነው። ታስታውሱ እንደሆነ እግዚአብሔር በባህሪው ፍቅር ነው። እግዚአብሔር በባህሪው ርህሩህ ነው። እግዚአብሔር በባህሪው ሁሉን ቻይ ነው እያልን ብዙ በዝርዝር የተመለከትናቸው ነገሮች አሉ። በትምህርተ ሃይማኖት መግቢያ ላይም ስለ እግዚአብሔር ቅድስናና እግዚአብሔርን ልዩ የሚያደርጉ ነገሮች ምንድን ናቸው የሚሉትን ነገሮች ተመልክተናል። እንግዲህ ነገረ ቅዱሳንን ስንመለከት አስቀድመን ቃሉ ከሁለት የተለያዩ የግዕዝ ቃላቶች የተሰደረ ነው። ነገረ የሚልና ቅዱሳን የሚል። ነገረ የሚለው ስለ ለማለት የተጠቀሰ ነው። ነገረ ብዙ ጊዜ ነገረ ቅዱሳን፣ ነገረ መላእክት፣ ነገረ ማርያም ይባላል እና ቅዱሳን የምንላቸው ደግሞ ቅዱሳን የሚለው ቃል ብዙ ሲሆን መነሻው አሁን በአረብኛም ይሁን በግዕዝ ቅዱስ ማለት የተለየ፣ የተከበረ፣ የተመረጠ ማለት ነው። ለስም አጠራሩ ክብር ምስጋና ይድረሰውና እግዚአብሔር አምላካችን የሚመርጠው ወይም የሚለየው የሌለ በባህሪው ቅዱስ ነው። ቅዱሳንን ግን የመረጣቸውና የለያቸው ያከበራቸው ቅዱስ እግዚአብሔር ነው። ቅዱስ እግዚአብሔር ስንል ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ ማለታችን ነው። እንግዲህ ነገረ ቅዱሳን እዚህ ላይ በደንብ አተኩረን የምንመለከተው ቅዱሳን ከልደታቸው እስከ ረፍታቸው መላእክትን ሳያካትት ማለት ነው። እንግዲህ መላእክት ተወለዱ የማይባልላቸው ስለሆኑ ማለት ነው። እንግዲህ ነገረ ቅዱሳን ላይ ቅዱሳን ከልደታቸው እስከ ረፍታቸው ድረስ በሕይወት ዘመን ሁሉ ሕገ እግዚአብሔርን አክብረው ትእዛዙን ፈጽመው የኖሩ የእግዚአብሔር ልጆች እንዲሁም የቅዱሳን መላእክትን ነገር የምንማርበት ትምህርት ነው። የቅዱሳን መላእክት ትምህርት ራሱን ችሎ ልደታቸውና ረፍታቸው ብለን የማንናገርላቸው ለምንድን ነው? ቅዱሳን መላእክት ተወለዱ አንልም፣ እንደገና ደግሞ አረፉ ብለን እንደማንል ያው ይታወቃል። አንዳንዴ በተለይም ነገረ ቅዱሳንን በጥልቀት ካለመረዳት የተነሳ አሁን ለምሳሌ ሰኔ ሚካኤል ቅዱስ ሚካኤል ምን የሆነበት ነው ተብሎ አንዲት የዋህት እናት ወይም አረጋዊ አባት ተጠይቆም እንዳለ ታውቃላችሁ። ብዙውን ጊዜ እንደ ቀልድ ይነሳል። ቅዱስ ሚካኤል ዛሬ ያረፈበት ቀን ነው ብለው እንዳሉ ማለት ነው። ያ ማለት ስለ ነገረ መላእክት ያለመረዳት ወይም ያለመገንዘብ ችግር ነው። መላእክት የሚወለዱና እንዲሁ የሚሞቱ አይደሉም። እግዚአብሔር አምላክ እምኀበ አልቦ ሀበቦ ካለመኖር ወደ መኖር ያመጣቸው ናቸው። ልክ የሰው ልጆችን እንዳመጣ የሰው ልጅ ግን ተወልዶ በተለይም ከአዳም በኋላ በዘፍጥረት ምዕራፍ 2 ላይም ተገለጸው ከአዳም ጀርባ እና አዳምና ሔዋን በተራክቦ ልጅ ወልደው የልጅ ልጆችን እንዳዩ ቅዱሳን አበው ቅዱሳን የምንላቸው አባቶችና እናቶቻችን የተወለዱባቸው በመሆናቸው ምክንያት እነርሱን ተወለዱ እንላለን። ከፊሎቹ አርፈዋል። ያላረፉ ደግሞ ቅዱሳን የምንላቸው ደግሞ አሉ። ለምሳሌ ቅዱሳን እነ ሄኖክን ለምሳሌ እንውሰዳቸው፣ እነ ዮሐንስ ወንጌላዊውን ብንወስዳቸው አላረፉም። ነገር ግን እዚህ ውስጥ ያረፉ በልደት መታሰቢያ ቀናቸው የምናከብራቸው አሉ፣ በእረፍት መታሰቢያ ቀናቸው የምናከብራቸው አሉ። ሁለቱንም እንዲሁ አስታከን ደግሞ የምናከብራቸው አሉ። ዋናው መሰረታዊ ምክንያት ምንድነው? ባሉበት በህይወት ዘመናቸው ሁሉ ሕገ እግዚአብሔርን አክብረው ትእዛዙን ፈጽመው የኖሩ በመሆናቸው ነው። ለምሳሌ ሄኖክን ብንወስድ ሄኖክ በህይወት ዘመኑ ባለበት ዘመን አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታል፣ አልተገኘም ይላል በዘፍጥረት መጽሐፍ ላይ፣ በዘፍጥረት ምዕራፍ 5 ላይ እንደምንመለከተው። እንግዲህ እግዚአብሔር አካሄዳቸውን ከእግዚአብሔር ጋር ያደረጉ ማለት ለእግዚአብሔር ሕግጋት ወይም ሕገ እግዚአብሔርን በመጠበቅ ትእዛዙን በመፈጸም የኖሩ አባቶቻችንና እናቶቻችን ቅዱሳን ብለን እንጠራቸዋለን። በአንጻሩ ቅዱሳን መላእክትንም እንዲሁ እግዚአብሔርን 24 ሰዓት ቅዱስ ቅዱስ እያሉ የሚያመሰግኑት በትንቢተ ኢሳይያስ ምዕራፍ 6 ላይ በሁለት ክንፋቸው ፊታቸውን ይጋርዳሉ። በቅዳሴው ስነ ስርዓት ላይ እንደሚገለጠው በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ደግሞ ከዳርቻ እስከ ዳርቻ ይበራሉ የተባለላቸው ጸወርተ መንበርም ሱራፌልና ኪሩቤል ምንላቸው አሉ። እንመለከታለን በነገረ መላእክት ትምህርታችን ላይ፣ እዚሁ በዛሬው የትምህርታችን ክፍል ላይ። እነዚህ ቅዱሳን መላእክት እግዚአብሔርን የሚያመሰግኑ እነርሱም ቅዱሳን ይባላሉ። ለምን? በሀልወተ እግዚአብሔር የሚታመኑ ሆነው በመጽናታቸው። ለምሳሌ ቅዱስ ገብርኤልን በዓለመ መላእክት በተፈጠረው ሁከት ሚካኤልና መላእክቱ ዘንዶውን ተዋጉት ይላል በራእይ ዮሐንስ ምዕራፍ 19 ላይ። አነ ፈጣሪክሙ አነ ገባሪክሙ ብሎ ሳጥናኤል ወይም በመጀመሪያ በተለየ ክብር እግዚአብሔር ያከበረው ሆኖ እያለ አምላክነትን ሽቶ እኔ ፈጠርኳችሁ እኔ ሰራኋችሁ በማለቱ ከነሰራዊቱ ከኢዮር ከኤረር ከራማ ከሶስቱ የመላእክት ከተሞች የተዋረደ በመሆኑ ከክብሩ ተዋርዷል። በዚህ ምክንያት እሱን ቅዱስ ብለን አንጠራውም። አስቀድሞ ግን እግዚአብሔር በቅድስና አክብሮት ቅዱስ ተብሎ ይጠራ የነበረ ነው። ነገር ግን በዚያ በተሰጠው ጊዜ ቅዱሳን መላእክት በእርግጥ እድሜ አይቆጠርላቸውም። እግዚአብሔር ዓለማትን ፈጥሮ በኢዮር በኤረር በራማ ሶስቱ የመላእክት ከተሞች የሚባሉ እኒህ ናቸው። እነዚህ ውስጥ ካስቀመጣቸው ቅዱሳን መላእክት ጸንተው በሃይማኖት ጸንተው ንቁም በበህላዌነ እስከንረክቦ ለአምላክነ ቅዱስ ገብርኤል፣ የፈጠረን አምላክ እግዚአብሔር እስከምናቅ እስከምንለየው እስከምናገኘው ድረስ በያለንበት ስፍራ ጸንተን እንቁም ብሎ ቅዱስ ገብርኤል እንደተናገረ ከእርሱ ጋር ጸንተው እግዚአብሔርን በማምለክ የቆዩ ቅዱሳን ተብለው ይጠራሉ። ለምሳሌ የተዋረዱ መላእክት የአየር ጋኔን፣ በአየር አየራት የተበተኑ፣ ወደ እንጦርጦስ ወደ በርባሮስ የወረዱ፣ በምድር ላይ ወደቁ። አሁን ብዙ በአጋንንት ስም የሚጠሩ የአጋንንት ውላጆች ብዙ አሉ። ግን እነዚህ ቅዱሳን ብለን የምንጠራቸው ቅዱሳን መላእክት እግዚአብሔርን የሚያከብሩ እስከ ዕለተ ምጽአት ድረስ እንደ ሰው አይነት አኗኗር የሌላቸው፣ የማያገቡ፣ የማይጋቡ፣ የማይዋለዱ ተብሎ በመጽሐፍ ቅዱስ የተገለጸላቸው እኒህን ነው ቅዱሳን መላእክት ቅዱስ ብለን የምንጠራቸው ማለት ነው። ሌላው ነገረ ቅዱሳን ሃይማኖት ይዘው ምግባር ሰርተው በስርዓት ተጉዘው እስከ ሞት ድረስ ታምነው ለተገኙት የእግዚአብሔር ወዳጆች ንጹሐን መላእክት ክብሩን እንደገለጸላቸው እንደሚገለጽላቸውም የሚያስረዳ ነው። ለመላእክት እግዚአብሔር ክብሩን እንደገለጸላቸው ለቅዱሳን ሰዎችም ለቅዱሳን ቦታዎችም የእግዚአብሔር ክብሩ የሚገለጽላቸው ቅዱሳት ዕቃዎችም አሉ። ለምሳሌ ቅዱሳት መካናት የምንላቸው አሉ። ቅዱሳት መጻሕፍት የምንላቸው አሉ። ስለ እግዚአብሔር ክብር የሚናገሩ፣ ስለ ገናንነቱ፣ ስለ ተአምራቱ የሚናገሩ ቅዱሳት መጻሕፍትም ቅዱሳን ተብለው ይጠራሉ። ለዕቃዎች ቅዱሳት ነው የምንለው። ቅዱሳት መካናት፣ ቅዱሳት አድባራት፣ ቅዱሳት ስዕላት የምንላቸው አሉ። ቅዱሳት መጻሕፍት፣ እነዚህ ቅዱሳት ቅዱሳት የምንላቸው። ሌሎቹን ግን በወንድ አንቀጽ ቅዱሳን ብለን እንጠራለን። እግዚአብሔርን አሁን ለምሳሌ እዚህ ላይ አንድ ጥያቄ ልጠይቃችሁ። ለምሳሌ ሌሎችን በሙሉ ሰዎችንም መላእክትም ቅዱሳን ነው የምንለው። እግዚአብሔርንም ቅዱስ እግዚአብሔር ነው የምንለው። ስላሴን ግን ቅድስት ስላሴ ነው የምንለው። ለምን ይመስላችኋል?
ለምን ይመስላችኋል? ቅድስት ስላሴ ነው የምንለው። ቅዱስ ስላሴ አንልም። ቅዱስ እግዚአብሔር እንላለን። ቅድስት ስላሴ ለምንድን ነው የምንለው? በሴት አንቀጽ ማለት ይሞክራል? የሚሞክር የለም? ተሳተፉ።
እርግጠኛ አይደለሁም ይሄን ነገር ልሞክር።
ሞክራ ሞክር። ግንዛቤያችንን እንድንረዳው ላይ ያክል ነው።
አዎ፣ ቅድስት የምንለው ሁለት ምክንያት ይመስለኛል። አንደኛው መጋቢ ዓለም ስለሆኑ እንደ እናት ለልጇ እንደምትሳሳው ነገር በርህራሄ ስለ ርህራሄያቸው ወይም ደግሞ ለዚህ ዓለም ስለሚራሩ በዛ አንቀጽ የጠሩ ይመስለኛል። እርግጠኛ ግን
ሌላ ሁለተኛ ምክንያት አለ ነው ያልከኝ? አንድ ምክንያት
ያው አልኩት እኮ አንድ ላይ።
ጥሩ ነው። በቂ ምክንያት ነው። በቂ ምክንያት ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ቅድስት ስላሴ ተብለው ይጠራሉ። ይህ ምክንያት እንግዲህ እግዚአብሔር ወልድ ኢየሱስ ክርስቶስ በስጋ ማርያም ተገልጦ በወንድ አንቀጽ የሚጠራ ቢሆንም አጋዕዝተ ዓለም ስላሴ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስን ቅዱስ እግዚአብሔር ብለን የምንጠራው፣ ስላሴ ብለን በዚህ የከበረ ስም ስንጠራቸው ግን ቅድስት ብለን ነው የምንጠራው። ይህም የሆነበት ምክንያት እግዚአብሔር ጾታ ኖሮት አይደለም። ጾታ ኖሮት አይደለም። በወንድ አንቀጽም ቢጠራ በሴት አንቀጽም ቢጠራ፣ በዚህ ጉዳይ በመሰረቱ እነዚህ ፌሚኒስት የሆኑ እንትኖች ይጠይቃሉ። ይሄ የ gender issue የሚያነሱ ሰዎች ብዙ ይጠይቃሉ። ለምንድን ነው even research እንኳን ሲጻፍ፣ የተለያዩ analysis ሲጻፍ he or she ተብሎ ነው የሚጻፈው፣ she or he ተብሎ ለምን አይጻፍም የሚሉ ጥያቄ የሚያነሱ፣ በተለይም ይሄን አቀንቃኝ አካላት የሚያነሱት ነገር አለ። አዳም አባታችን የተፈጠረው ስለ ሔዋን ነው። ሔዋን የተፈጠረችው ስለ አዳም ነው። አዳም አባታችን ሔዋንን እንዲራዳት፣ ሔዋን ደግሞ አዳምን እንድትራዳው፣ የትዳር ወይም የጋብቻ ዋና ዓላማው መረዳዳት እንደሆነ ይገልጻል። እንዲያውም ከአዳም አጽመ ገቦ ወይም ከአዳም አንዲት አጥንትን እግዚአብሔር ነሳ፣ ስፍራውንም በስጋ ዘጋ። ኦ አዳም ኦ ዝመንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም። ከአዳም በእውነት እግዚአብሔር አንዲት አጥንትን ከአዳም የመንሳቱ ሚስጥር እንደምን ይረቅ እንደምን ይደንቅ ብሎ ቅዱስ ኤፍሬም ሶርያዊ ይናገራል። አሐደ ዐጽመ እምገቦሁ ለአዳም፣ ከአዳም አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው ይላል። እና ያን አጥንት ወሰደ የሚለው በመጽሐፍ ቅዱስ ወይም በቤተክርስቲያን አስተምህሮ ከፍ ብሎ ከአናቱ ዝቅ ብሎ ከባቱ አይደለም። ያም ምክንያት ምንድነው ብለው ነው ሊቃውንት የሚያስተምሩት? ከፍ ብሎ ከአናቱ ቢወስድ ወይም ወስዶ ቢሰራ ኖሮ ከአዳም የበላይነት መንፈስ ወይም ስሜት እንዳይሰማት፣ ዝቅ ብሎ ከባቱ ቢወስድና ወይም ከእግሩ ከቁርጭምጭሚቱ ወስዶ ለምን አልሰራውም ቢባል የበታችነት ስሜት እንዳይሰማት ነው ይላሉ። እንግዲህ የ gender issue በቤተክርስቲያን ትምህርት ብዙ ጊዜ ይነሳል። ስለ ጾታ ጉዳይ አቡነ ሽኖዳ የጻፉት አንድ መጽሐፍ አለ። ለምን ሴቶች እንዲህ አይሆኑም፣ ለምን ይሄ ተፈቀደላቸው፣ ይህ ለምን አልተፈቀደላቸው የሚለው ዝርዝር ጉዳይ እዛ ላይ ስላለ ተመልከቱት። አሁን ነገረ ቅዱሳን ነው የምንመለከተው። ለዚህ ለነገረ ቅዱሳን ትምህርታችን መነሻ እንዲሆን አንድ መጽሐፍ ቅዱሳዊ ማስረጃ በጭንቅላታችን መያዝ ይኖርብናል። ሮሜ መልእክት ምዕራፍ 8 ቁጥር 30 ላይ አስቀድሞ ደግሞ ወስኗል። አስቀድሞ የወሰናቸውን እነዚያን ደግሞ ጠራቸው፣ የጠራቸውን እነዚያን ደግሞ አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው የሚል ቃል አለ። ሮሜ መልእክት ምዕራፍ 8 ቁጥር 30። ይሄ እንግዲህ መጽሐፍ ቅዱሳዊ የሆኑ ማስረጃዎችን መያዝ በጭንቅላታችን መለማመድ መቻል አለብን። እንዲሁም አንዳንዴ በደንብ የምታጠኑ፣ ለምሳሌ የትምህርት የ class የ community college የምትማሩ ወይም high school የምትማሩ ስትሆኑ የምታጠኗቸውን በደንብ በደንብ ካወቃችሁ ቦታውን እንኳን ትለዩታላችሁ። የመጽሐፉ ቃል በቀኝ በኩል ነው የተጻፈው፣ በግራ በኩል ነው የተጻፈው፣ ጥግ ላይ ነው የተጻፈው፣ ጠርዝ ላይ ነው የተጻፈው የሚለውን ነገር በጭንቅላታችሁ ትለዩታላችሁ። ሮሜ መልእክት ምዕራፍ 8 ቁጥር 30 ላይ በግራ በኩል ነው የተጻፈው። ይሄን የመጽሐፍ ቅዱስ ክፍል እንኳን ለይታችሁ አውጡ ቢባል ራሱ ትለዩታላችሁ። የመጀመሪያ ቅዱስ ጳውሎስ መልእክት የሮሜ መልእክት ነው። ልክ የሮሜ መልእክት ከከፍታችሁ 8ኛው ምዕራፍ ላይ ቁጥር 30 ላይ ስትደርሱ ይሄን ቃል ታገኙታላችሁ። ስለዚህ እግዚአብሔር የመረጣቸው፣ ያከበራቸው፣ ያጸደቃቸው እንዳሉ ይነግረናል ማለት ነው። ጥሩ። እዚህ ላይ ልብ ልንል የሚገባ ሁለት አይነት ቅድስና እንዳለ ነው። አንደኛው የባህሪ ቅድስና ነው፣ ሁለተኛው የጸጋ ቅድስና ነው። እዚህ ላይ ያለውን ልዩነት እስቲ መንገር የምትችሉ ካላችሁ ሐሳብ ስጡ። የባህሪ ቅድስናና የጸጋ ቅድስና ልዩነቱ ምንድን ነው? የሚሞክር አለ? የባህሪ ቅድስና ቅድም ነግሬያለሁ፣ አንስቻለሁ። የባህሪ ቅድስናና የጸጋ ቅድስና
ያው እንደነ ቅዱሳን መላእክትና የሰዎች ቅድስና ምናልባት ባህሪ ማለት አንዳንዱ ተፈጥሮ ራሳቸው በቅድስና የሚኖሩ ከተፈጥሯቸው ጀምሮ፣ የጸጋ ግን በስራና በተጋድሎ ያመጡት ጸጋ ይመስለኛል። ማን ቅድስና ይመስለኛል።
ጥሩ። አሁን እዚህ ላይ አንድ ነገር ላንሳላችሁ። ባለፈው ስንማማር ታስተውሉ እንደሆን እግዚአብሔር በባህሪው እያልን በባህሪው አጋዕዝተ ዓለም ሥላሴ አንድ ናቸው እያልን ተመልክተናል አይደል? እነዚህም የእግዚአብሔር ባህሪያት የምንለው እግዚአብሔር በባህሪው ቅዱስ ነው ብለናል። ከዚያ በባህሪው አንድ ነው ወይም አጋዕዝተ ዓለም ሥላሴ በባህሪ አንድ ናቸው ስንል ይህን ዓለም በመፍጠር፣ በማሳለፍ፣ በመለኮት፣ በአገዛዝ፣ በስልጣን እነዚህ ሁሉ እግዚአብሔርን ልዩ የሚያደርጉ የባህሪ ቅድስናውንም እንዲሁ የሚገልጡልን ናቸው። ባህሪ ስንል የራስ የሆነ ማለት ነው። የራስ የሆነ ማንም ያልሰጠው ማለት ነው። በባህሪ ማለት እግዚአብሔር በባህሪው ቅዱስ ነው ስንል እግዚአብሔርን ቅዱስ ያደረገው ሌላ ሶስተኛ ወገን የለም ማለታችን ነው። እግዚአብሔር በባህሪው ቅዱስ ነው። የሰው ልጆች ግን በባህሪያቸው ቅዱሳን ሆነው አይደለም። የሰው ልጅ አሁን ለምሳሌ ምን እንኳን ጻድቃን ቅዱሳን ብለን የምንጠራቸው ቢኖሩ በባህሪያቸው ቅዱሳን ናቸው ማለት አንችልም። ለምን? ኃጢአት ይሰራሉና። ጻድቅ ይላል በመጽሐፍ ቅዱስ ጠቢቡ ሰለሞን በመጽሐፈ ምሳሌ ሲናገር ምን ይላል? ጻድቅ 7 ጊዜ ይወድቃል፣ 7 ጊዜም ይነሳል ይላል። ስለዚህ ከእመቤታችን በቀር ከሰው ልጆች መካከል ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በስጋ ከተገለጠው ከኢየሱስ ክርስቶስ በቀር እና ከእናቱ ከድንግል ማርያም በቀር ስለ ኃጢአት የማይከሰስ ሰው የለም። ሁሉም በድሏል። ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 5 ላይ እንደገለጸው የሰው ልጅ ሁሉ በድሏል ነው የሚለው። እግዚአብሔር ግን የመረጣቸው አሉ። እግዚአብሔር የመረጣቸው፣ ያከበራቸው፣ የለያቸው። ስለዚህ ሌላ ሶስተኛ ወገን አለ ማለታችን ነው። ማንን ነው? እግዚአብሔርን ማለታችን ነው። ስለዚህ ጸጋ የምንለው የሚሰጥ ነው። ባህሪ ግን የማይሰጥ ነው። እግዚአብሔር በባህሪው ቅዱስ ነው። አሁን እግዚአብሔርን እኛ ለምሳሌ ቅዱስ አልነው አላልነው የእግዚአብሔርን ቅድስና ዝቅ የሚያደርገው ነገር አለ? የለም። አይደለም እንዴ? እግዚአብሔር በባህሪው ቅዱስ ነው። ቅዱሳን ግን ከእግዚአብሔር በተሰጣቸው ጸጋ፣ አሁን ለምሳሌ ቅዱሳን ሐዋርያትን ጸጋ መንፈስ ቅዱስ አሳደርባችኋለሁ በኢየሩሳሌም ቆዩ ብሏቸዋል። ኃይልን ከአርያም ከሰማያት እስከምትለብሱ ድረስ በኢየሩሳሌም ቆዩ ብሏል። ያ ኃይል ጸጋ መንፈስ ቅዱስ ነው። እግዚአብሔር ያን ጸጋ መንፈስ ቅዱስ ባይሰጣቸው ኖሮ በሰብአዊነታቸው እንደኛ ምኖች ናቸው? በደለኞች ይሆኑ ነበረ። የበደሉም አሉ ከሐዋርያት ውስጥ። ለምሳሌ እነ ቅዱስ ጳውሎስን ውሰዷቸው። ቅዱሳን አርድእት ውስጥ ናቸው ያሉት። ቅዱሳን አርድእት ማለት ምን ማለት እንደሆነ እንመለከታለን። የቅዱሳን ሐዋርያት ረዳቶች ናቸው። እነዚህም በዘመናቸው ለምሳሌ እነ ቅዱስ ጳውሎስ እነ ቅዱስ እስጢፋኖስ በሚወገሩ ሰዓት እነርሱ የወጋሪዎችን ልብስ የሚጠብቁ ነበረ ነው የሚለው። ይሄ ምንን ያሳያል? በበደል የተሰማሩም የነበሩበት ጊዜ እንደነበረ ያሳየናል። ስለዚህ ቅዱሳን በባህሪያቸው ቅዱስ ሆነው ሳይሆን በተለይም የሰው ልጆችን ማለታችን ነው የሚበድሉ በመሆናቸው ወይም በመሆናችን እግዚአብሔር ስለመረጣቸው፣ እግዚአብሔር ስላከበራቸው፣ እግዚአብሔር አስቀድሞ ወሰናቸው፣ አስቀድሞ ወሰናቸውን ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ እነዛን ያጸደቃቸውን ደግሞ አከበራቸው ተብሎ እንደተጻፈ ማለት ነው። ስለዚህ ሁለት አይነት ቅድስና አለ።
አንደኛው የባህሪ ቅድስና ነው። የባህሪ ቅድስና ለማን ነው? ለእግዚአብሔር ብቻ። የጸጋ ቅድስና ለማን ነው? ለቅዱሳን። ቅዱሳን መላእክት ብለን ልንጠራ እንችላለን። በመሰረቱ ቅድስናን ቅዱስ ብለን መጀመሪያ የምንጠራው እግዚአብሔርን። እንደ እግዚአብሔር ያለ ቅዱስ የለም። ለዚህ ነው እንደ እግዚአብሔር ያለ ማንም የለም የምንለው። ለምን እንደ እግዚአብሔር ያለ ቅዱስ የለም ስንል እግዚአብሔር ፍቅር ነው። ለምሳሌ አንድ ምሳሌ ላንሳላችሁ። እግዚአብሔር ፍቅር ነው አይደል? ለምሳሌ ይህንን በጸጋ ደግሞ ያገኙ ቅዱሳን ፍቅርን ገንዘባቸው ያደረጉ ይኖራሉ። ያሳለፉ በቅድስና ህይወት ያሳለፉ ይኖራሉ። አሁን ለምሳሌ እኛን ምን ተብለናል? እርስ በርሳችሁ ተፋቀሩ ተብለናል አይደል? ፍቅር ጸጋ ነው፣ ከእግዚአብሔር የሚሰጥ ጸጋ ነው። እንዲሁም የሰው ልጅ ይህንን ጸጋ ከእግዚአብሔር የእግዚአብሔር ጸጋ የቅድስና ደረጃ ነው ፍቅር በራሱ። ለምሳሌ ላንሳላችሁ፣ አንድ ሰው የስጋ ቅድስና ስጋው ሲቀደስ በስጋው ቅዱስ ሲሆን፣ አካለ ስጋው ወይም ብልቶቹ ሲቀደሱ ነፍሱ ይቀደሳል። ነፍሱ ሲቀደስ ደግሞ ልቡ ይቀደሳል። ልቡ ሲቀደስ እግዚአብሔርን ያየዋል። ምን ይላል? ልበ ምንድነው? ልበ ንጹሃን ብፁዓን ናቸው እግዚአብሔርን ያዩታልና፣ የዋሃን ብፁዓን ናቸው እግዚአብሔርን ያዩታል ይላል። እንግዲህ በማቴዎስ ወንጌል ምዕራፍ 5 ላይ የተገለጸ አንቀጸ ብፁዓን ላይ የተዘረዘሩ ነገሮች አሉ። የዋህ የሆኑ ሰዎች፣ ቅን የሆኑ ሰዎች፣ በጎ ነገር የሚያደርጉ ለሰው የሚያስቡ ሰዎች እግዚአብሔርን ያዩታል ይላል። ይሄ እኮ ምንድን ነው? ቅድስና አይደለም? በቅድስና የሚገኝ እኮ ነው። ሰውን መውደድ፣ ሰውን ማፍቀር ቅድስና ነው። አሁን ያው በሀገራችን የምናየው በሀገራችንም በምድራችን በዓለም ላይ የምናየው ነገር ምንድን ነው? የእግዚአብሔር ጸጋ ከሰው ልጆች ርቋል ማለት ነው። የእግዚአብሔር ጸጋ ሲርቅ ሰው ቅዱሱን እግዚአብሔርን ሳይመስል እርኩሱን መንፈስ እና እርኩሳን መናፍስት የሚሰሩትን ስራ ይሰራል ማለት ነው። እንግዲህ የእርኩስ መንፈስ ስራ ነው። አሁን ለምሳሌ መጣላት፣ ቅናት፣ አድመኝነት፣ ሟርት።